بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. الحمد لله، الله جل وعلا في كل زمان وفي كل مكان وفي كل القرية በሁሉም ዘመን በሁሉም ቦታ አላህ ስብሓነሁ ወተዓላ የእሱ የሆኑ ወደ ተውሂድ የሚጣሩ ጉረባ የሆኑ ሰዎች አሉ። ጉረባ ጡባ ሊል ጉረባ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚች ምድር ላይ እንግዳ ሆነው ለሚኖሩ ሰዎች እንኳን ደስ አላቸው፣ መልካም ነገር ተረጋገጠላቸው፣ ጀነት ተረጋግጦላቸዋል በነቢዩ ሰለላሁ ዐለይሂ ወሰለም ምስክርነት። እነማን ናቸው እነዛ ጉረባ የተባሉት? አለዚነ ዩስሊሑነ ኢዛ ፈሰደ ናስ፣ ሰዎች በዓቂዳ በተለይ በሽርክ በቢድዓ በተለያየ ነገር ሲበላሹ፣ በተለያየ ወንጀል ሲበላሹ ሰዎችን የሚያስተካክሉ ወደ ቀናው መንገድ የሚያመላክቱ ተጣሪዎች ናቸው። እነዚህ ጉረባ ናቸው። እና አንዳንድ ወንድሞች እህቶች በውስጥ እየገባችሁ የምትጠይቁኝ፣ አንደኛ ሰው የሚመዘነው በሚከተለው በእምነቱና በሱና ተከታይነቱ ነው መመዘን ያለበት። ሐቅን በሚያስተላልፈው ነገር ነው መመዘን ያለበት። በሰዎች ሰው መመዘን የለበትም። ወይም ደግሞ እነከልን ትከተላለህ ወይ ምናምን አይባልም። የምንከተለው ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም ነው። በውስጥ ከደረሰ ጥያቄ አንዱ ጥያቄ ምንድነው? እነ ሳዳትን እነ እብኑ ሙነወርን እነ አህመድ አደምን ትከተላለህ ወይ እኛ የምንከተልህ ወይ? ላላ እነሱን ትከተላለህ ወይ ተብለህ አይደለም የሚጠየቀው። ሲጠየቅ ጥያቄው የነቢዩ ሰለላሁ ዐለይሂ ወሰለም ሱና ትከተላለህ ወይ፣ የሰለፎችን መንሃጅ ትከተላለህ ወይ ነው ጥያቄ መሆን ያለበት። ያ ነው ጥያቄ መሆን አለበት። ሁለተኛ እነዚህ ሰዎች ስለነ ኡስታዝ ሳዳት ኡስታዝ አትበሉ ብሏል። ኡስታዝ ኢብኑ ሙነወር፣ ኡስታዝ አህመድ አደም፣ እነዚህ በሀገራችን ወጣቱን ከቢድዓ ከሽርክ ከተለያየ ከተበላሸ ከተበረዘ መንሃጅ ያነቁ ወንድሞቻችን ናቸው። አላህ Subhanahu Wa Ta'ala እድሜያቸውን አስረዝሞ አሁንም ለኡማው የሚጠቅሙ አላህ አድርጋቸው። እነዚህ ሰዎች እንደዚህ ያሉ ሰዎች ባይኖሩ ኖሮ ኡማው በጣም አደጋ ላይ ነበረ። የሚያነቁ ሰዎች ባይኖሩ ሰውን ከሽርክ ከፊሉን በመንዙማ ከፊሉን በጫት ከፊሉን በተለያየ ውዥንብር ውስጥ አስገብተው ወጣቱን ፈሳር ላይ እየጣሉ የነበሩ ሰዎች አሉ። እነዛን ደግሞ እያነቁልን ያሉ ወንድሞቻችን እነዚህ ናቸው። እነዚህ ወጣቶች ናቸው። ለዚህ ለድን ማንም እየሰደቧቸው የተቿቸው ከፊሉ በሌላ ነገር ተሳዳቢ ናቸው ሲላቸው፣ እነሱ ግን ሐቅን ስለሚናገሩ ሰዎች በጣም በእነሱ ላይ ያው ዘመቻ ይታወቃል። ይሄ አህሉል ባጢል ወአህሉል ضላል የጥመት ሰዎች ምንጊዜም ሐቅ የሚናገሩ ሰዎችን አይወዱም። ምክንያቱም እነሱ የሚለኩበት የራሳቸው መለኪያ ስላለ እና እነዚህ ወንድሞቻችን ሌሎችም የሱና ዑለሞች አሉ። አላህ ጀዛቸውን አላህ ይክፈላቸው። እኛንም በሰለፎች መንሃጅ ላይ መንገድ ላይ ሁላችንም የምንጠራው ያንን ለመያዝ ስለሆነ ሁላችንም ያንን የጥንቱን የጧቱን የምንከተል ሰዎች አላህ አድርገን ከአህባሽ፣ ከአሽዓሪያ፣ ከማቱሪዲያ፣ ከተለያየ ጀህሚያ፣ ሙዓጢላ፣ ሙፈዊዳ፣ ሱፊያ፣ ምን ተብሊግያ ከነዚህ የጸዳ አልኢኽዋንያ ከነዚህ የጸዳ አላህ Subhanahu Wa Ta'ala እምነት እንዲሰጠን ሁላችንም ዱዓ ማድረግ ይኖርብናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።